በወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ክቡር አባታችን መላከ ሰላም ቆሞስ አባ ነአኩቶ ለአብ የዚህ ደብር አስተዳዳሪ፣ በዚህ ያላችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በቤተ ክርስቲያናችን በልጇ ስልጣን ሞትን ድል አድርጋ መነሳቷ ይነገራል። በጣም ታላቅ በዓል ነው። ስለዚህ ለተወሰነ ጊዜ የምንማረው ስለ እናታችን ቅድስት ድንግል ማርያም ነው የሚሆነው። መነሻ የምናደርገው ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 ላይ ያለውን የእግዚአብሔር ቃል ነው። ኢሳይያስ 29 ቁጥር 11። ርዕሱን አብራችሁኝ በሉ እስኪ። የታተመች መጽሐፍ እስኪ በሉ በሉ እንደገና። ምንድናት ይቺ የታተመች መጽሐፍ የሚለውን ነው ለማየት የምንሞክረው። ምን ተብሎ ነው የተጻፈው? ሁለት ሰዎች አሉ። አንደኛው የቀለም ትምህርት የተማረ ማንበብ የሚችል፣ ሁለተኛው ደግሞ የቀለም ትምህርት ያልተማረ ንባብ የማይችል ሰው አለ። እና አንድ የታተመ መጽሐፍ ለእነዚህ ሁለት አካላት አቀረቡላቸው። ማንበብ የሚችለው አንብብ ብለው በሰጡት ጊዜ መጽሐፉ ታትሟልና አላነብም አለ። ማንበብ የማይችለው ደግሞ የመጽሐፉ መታተም አንድ ጉዳይ ነው፣ ንባብ አለመማሩ ደግሞ ተጨማሪ ሌላ ጉዳይ ሆኖ ማንበብ አላውቅም አለ። ስለዚህ ለሁለቱም ማንበብ ለሚችለውም ለማይችለውም እንዲያነቡ የቀረበላቸውን መጽሐፍ ማንበብ አልቻሉም። ምንድን ነው ይሄ? ምንን ነው የሚያመለክተው የሚለውን ነው እንግዲህ የምናየው። ይሄ በቤተ ክርስቲያን ታላላቅ ሊቃውንት በአንድ በኩል መጽሐፍ ቅዱስን ሰዎች የቀለም ትምህርት ስለተማሩ ፈላስፋ ወይም ዶክተር ወይም ፕሮፌሰር ወይም አርክቴክት ወይም በማንኛውም የዚህ ዓለም ሙያ ቢሰማሩ በሆነ ሙያ ላይ እውቀት ማከማቸታቸው ቅዱሳት መጻሕፍትን እንዲረዱ ያስችላቸዋል ወይ? አንድ ፈላስፋ ፍልስፍና በማወቁ ምክንያት ቅዱሳት መጻሕፍትን መተርጎም ይችላል ወይ የሚለውን ጥያቄ ነው የሚመልሰው። ያልተማረውም የተማረውም ቁልፍ ከሌለው ሊረዳ የማይችለው መጽሐፍ ነው ይሄ የታተመ መጽሐፍ የተባለው። ስለዚህ መጽሐፍ ቅዱስ መንፈስ ቅዱስ ያልገለጠላቸው፣ ኦርቶዶክሳዊ አረዳድ የሌላቸው ወይም የቅዱሳት መጻሕፍት የመረዳት ቁልፍ የሚባል አለ። ቅዱስ ሄሬኔዎስ እኛንና ሌሎቹን መጽሐፍ ቅዱስ እንቀበላለን የሚሉ አካላትን ሚለየን ምንድን ነው? እነሱ ጋም ንባብ አለ፣ እኛ ጋም ንባብ አለ። ልዩነታችን መጽሐፍ ቅዱስን በመያዝ አይደለም። መጽሐፍ ቅዱስ ማለት ንባብ ማለት ብቻም አይደለም። መጽሐፍ ቅዱስ ማለት አረዳድ ነው። አረዳድ ንባቡን የምንረዳበት መንገድ ያ ነው የሚለየን። የምንረዳው ደግሞ በግል አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ ያጻፈው እግዚአብሔር ነው። ስለዚህ የግድ ለመረዳት ከእግዚአብሔር ጋር የሆኑ በእግዚአብሔር መንፈስ ተመርተው የጻፉ ቅዱሳን ያስፈልጋሉ። እንደዛ ካልሆነ ንባብ ማወቅ ብቻውን እንድናነብ ወይም እንድንረዳ አያስችለንም ነው። ማንበብ ለሚችለው ሰጡት፣ ታትሟልና አልችልም አለ። ማንበብ ለማይችሉት ሰጡት፣ አላቅም፣ ንባብ አልተማርኩም አለ። ስለዚህ ሁለቱም አላነበቡትም። መጽሐፍ የሚጻፈው ደግሞ እንደምታውቁት እንድናነበው መልእክቱን ወደ ራሳችን ሕይወት እንድናመጣ ነው። መጽሐፍ ቅዱስ በአጭር አገላለጽ በቤተ ክርስቲያን ሊቃውንት ትምህርት መሰረት ከእግዚአብሔር የተላከ ለእያንዳንዳችን ከእግዚአብሔር የተላከ ደብዳቤ ነው። ዕለት ዕለት ከምንኖረው ሕይወት ጋር ጥብቅ የሆነ ግንኙነት አለው። እግዚአብሔር መጽሐፍ ቅዱስን ለእያንዳንዳችን ከሆነ የላከው አረዳዱ ከሌለን የእግዚአብሔርን ሐሳብ ሳናገኘው ነው የምንቀረው። ስለዚህ እነዚህ ማንበብ የሚችለውም ማንበብ የማይችለውም መረዳት አልቻሉም። ቁልፉ ስላልነበራቸው ማለት ነው። ቁልፉ ስላልነበራቸው ያ ቁልፍ ያለው በቤተ ክርስቲያን ውስጥ ብቻ ነው። አንድ ጌታ ነው ያለው። አንድ ሃይማኖት ነው ያለው። አንድ እውነት ነው ያለው። የክርስቶስ የሆነች በእርሱ የተሰራች የእርሱ አካል የሆነች ቤተ ክርስቲያንም አንድ ናት። ሁለት ሶስት ቤተ ክርስቲያን የለም። በዚህ ምክንያት ክርስቶስ ራስ ያልሆነላት ቤተ ክርስቲያን ስለሌለች ክርስቶስ ራስ የሆነላት ቤተ ክርስቲያን ከራሷ ከክርስቶስ የተነሳ ቅዱሳት መጻሕፍትን ትተረጉማለች፣ ታብራራለች፣ የተሰወረውን ትገልጣለች። ስለዚህ በዚህ ዓለም ከቤተ ክርስቲያን መንፈስ ውጭ ሆነን በምንም አይነት መንገድ ብንራቀቅ ብንፈላሰፍ መጽሐፍ ቅዱስን በትክክለኛ መንገድ ልንረዳ አንችልም። ይህንን ነው የሚነግረን። ሰዎች በራሳቸው እንረዳ ሲሉ በጣም ብዙ ቤተ እምነቶችን ሰርተዋል። አንዱን መጽሐፍ ቅዱስ ይዘው አሁን እንደሚነገረው በዓለም ወደ 50,000 ቤተ እምነት አለ። በመጽሐፍ ቅዱስ ብቻ እናምናለን እያሉ አንዱ የሆነ ነገር አንዱም የሆነ ነገር ሌላውም እንደፈለገው ይሄ እንደዚህ ማለት ነው፣ ይሄ እንደዚህ ማለት ነው እያሉ በየራሳቸው አረዳድና አተረጓጎም አንዱን የእግዚአብሔርን ቃል ወደ 50,000 ገነጣጥለውታል። ስለዚህ ትክክለኛውን አንድ የሆነውን እውነት የሆነውን ኦርቶዶክሳዊ አረዳድ ከየት ነው የምናገኘው ብለን ጥያቄ ከጠየቅን ከአንዲቷ ቤተክርስቲያን ነው የምናገኘው። ይቺ አንዲቷ ቤተክርስቲያን ደግሞ ያንን ትርጓሜ የምትነግረን ክርስቶስ ራስ ስለሆነላት ከእርሱ የተቀበለችውን ነው። የቅዱሳት መጻሕፍትን ትርጓሜ መጀመሪያ ክርስቶስ ለሐዋርያት አስተምሯል። ሐዋርያት ደግሞ ለደቀ መዛሙርት አስተምሯል። በዚህ መንገድ ያልመጣ ትምህርት በኦርቶዶክስ ተቀባይነት የለውም። አርዮስ እንዲወገዝ ያደረገው ሌላ ነገር አይደለም። ከአትናቴዎስ ጋር በነበራቸው discourse ውይይት ወይም ክርክር አትናቴዎስ አርዮስን የረታው አርዮስ ወልድ ፍጡር ነው በመለኮቱ አለ። አትናቴዎስ የጠየቀው ይህን ከየት ነው ያመጣኸው? ማን ነው የነገረ? አንተ ከመምጣት በፊት የነበረችው ቤተክርስቲያን መጽሐፍ ቅዱስን የሰጠችን የተቀደሰችው ጉባኤ አንተ በምትለው መንገድ አስተምራለች ወይ? እስኪ ከአበው አብነት አምጣ ለዚህ አነጋገር ነው ያለው። አርዮስ ማምጣት አልቻለም። ጥቅስ ጠቀሰ፣ ጥበብ ፈጠረኒ ይላል። ስለዚህ እንዲህ ስለሚል ወልድ ፍጡር ነው ለማለት ወደ መጽሐፈ ምሳሌ ሄደና የራሱን አተረጓጎም አስቀመጠ። አትናቴዎስ ምን አለው? ይህን የጠቀስከውን ጥቅስ ካንተ ቀድሞ አንተ በተረጎምክበት መንገድ የተረጎመ እስኪ አብነት አምጣ አለው። ማምጣት አልቻለም። ስለዚህ ይሄ የግል አመለካከት ነው፣ የግል አረዳድ ነው። ቤተ ክርስቲያን እያንዳንዱ ሰው የግል አረዳዱን የሚጭንባት ህብረት አይደለችም። በመጽሐፍም እንደምታውቁት በመጽሐፍ ቅዱስ ሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 20 ላይ በመጽሐፍ የተጻፈን ቃል ማንም ለገዛ ራሱ እንዲተረጉም አልተፈቀደለትም፣ ትንቢት ከቶ በሰው ፈቃድ አልመጣምና። ስለዚህ ማንም ሰው በመጽሐፍ ቅዱስ የተጻፈን ቃል ለራሱ እንደመሰለው፣ እንደገባው፣ እንደተረዳው መናገርና ማብራራት አይችልም። የሚያብራሩት እግዚአብሔር የገለጠላቸው ቅዱሳን ናቸው። እና አርዮስ የተረታው በዚህ ነው። ስለዚህ ይሄ ቁልፍ ያለው አንዷ ቤተ ክርስቲያን ውስጥ ብቻ ነው ያለው ይሄ ቁልፍ። በዚህ ምክንያት ማንበብ የሚችለውም ማንበብ የማይችለውም ያን የታተመ መጽሐፍ መረዳት አልቻሉም። ለምን? የጎደላቸው ንባቡን ማንበብ ምናምን አይደለም። አንደኛው በእርግጥ ንባቡንም አይችልም። ሁለተኛው ግን ማንበብ ይችል ነበረ፣ ግን እንዳያነብ ያደረገው መታተሙ ነው። አረዳድ ማለት ነው። ኦርቶዶክሳዊ አረዳድ ወይም ይሄ ecclesiastical mindhood የሚባለው ቤተ ክርስቲያናዊ አእምሮ፣ ክርስቶሳዊ ማንነት የሚባለው ነገር በጣም ወሳኝ ነበር። ይሄ የሌለው ሰው ሊረዳ ሊያውቅ አይችልም። ስለዚህ ይሄ መጻሕፍትን ለመረዳት አስፈላጊ እንደሆነ እንዲገባን ነው፣ ለእኛ እንዲገባን እንድንቀበል። አሁን እኛ ራሱ አንዳንድ ጊዜ በጣም የምንፈተነው ታውቃላችሁና ብዙዎቹ ሌሎችም ሰዎች ጥያቄ እያደረጉ አሁን ዛሬ ለምሳሌ እናታችን ቅድስት ድንግል ማርያም ትታሰባለች እና ኪዳነ ምሕረት ስንል ለምን ቃል ኪዳን ተገባላት፣ ጌታ እንደዚህ ሰጣት፣ እንደዚህ ስንል ለምን በወንጌል የሌለ ቃል በመጻሕፍት ቀጥታ ያልተጻፈ ከራሳችሁ እየፈጠራችሁ ለምን እንደዚህ ትላላችሁ ምናምን እያሉ የሚከራከሩ ሰዎች አሉ። ንባቡን ስናየው ከበድ የሚል ለመረዳት የተወሰነ የሚያስቸግር ንባብ ደግሞ እያመጡ ኦርቶዶክሶች ክርስቶስን እንደሸፈኑት በእርሱም ቦታ ወይም እመቤታችን ሊሆን ይችላል ወይም ቅዱሳንን ወይም መላእክትን እንዳደረጉ አድርገው ችግር የሚፈጥሩ የሚረብሹ ሰዎች አሉ። የሚረብሹ ሰዎች አሉ። ለምንድን ነው እነዚህ ሰዎች የሚረብሹ? የሚረብሹን መጀመሪያ የሆነ ንባብ ሲያገኙ ንባቡን በራሳቸው አይምሮ የእነሱን ጭንቅላት የንባቡ ትርጓሜ መጣኝ አድርገው ሚዛን አድርገው ይወስዱና እንደዚህ ከሆነ እንደዚህ ማለት ነው፣ ይሄ ይሄን ያመለክታል እያሉ ወደ ስነ አመክንዮ አመክንዮአዊ ወደሆነ ክርክር ይገቡና በእኛ logic ማለት ነው በዛ ወስደው ይሄ እንዲህ ከሆነ ማርያምን እንዲህ ትሏታላችሁ ማለት ነው፣ ገብርኤል ሚካኤልን እንዲህ ትላላችሁ ማለት ነው እያሉ ትርጓሜ እየሰጡ የማንለውን እንደምንል እያደረጉ ምንም የዋሃን የሆኑ ብዙ concept ኡ አረዳዱ የሌላቸውን ሰዎች ያወዛግቧቸዋል። እንዲህ እንዳይሆን አንድ ኦርቶዶክሳዊ ሰው መጀመሪያ አይምሮን በምን መሰረት ላይ ነው ማቆም ያለበት? ቅዱሳት መጻሕፍትን ስሰማ የግል አረዳዴን ነው በመጻሕፍት ላይ መጫን ያለብኝ ወይስ ደግሞ መጻሕፍቱ በትክክል የሚሉትን ነው መውሰድ ያለብኝ የሚለው በጣም ወሳኝ ነው በክርስትና ሕይወት። ስለዚህ ነው የታተመ መጽሐፍ በሚል ኃይለ ቃል እንድንማማር የፈለግኩት። እንግዲህ ይሄ አንዱ ከቅዱሳት መጻሕፍት ትርጓሜ ጋር የተገናኘ ሀሳብ አለው። ቅዱሳት መጻሕፍትን መረዳት ብትፈልጉ ስለ እመቤታችን ሊሆን ይችላል፣ ስለ ክርስቶስ ሊሆን ይችላል። ጥያቄና የሚያወዛግብ ነገር ብታገኙ ያንን ነገር በራሳችሁ ስሜት ተረድታችሁ ወደ ክህደት እንዳትሄዱ። ምን ማለት ነው ይሄ? ይሄን ቄርሎስ ምን አለው? አትናቴዎስ ምን አለው? ባስሌዎስ ምን አለው? ሄሬኔዎስ ምን አለው? አብሮኮሮስ ምን አለው? እያልን ቅድስና ያላቸው እግዚአብሔር የገለጠላቸውን አባቶቻችንን እስካልጠየቅን ድረስ ትክክለኛውን የመጽሐፍ ቅዱስ አረዳድ አናገኘውም ነው። ስለዚህ መጻሕፍትን ስታነቡ የራሳችሁን አረዳድ አትያዙ፣ ቤተ ክርስቲያናዊ የሆነውን አረዳድ ፈልጉ የሚለውን መልእክት ነው የሚያሳይ። በሁለተኛ ደረጃ ዛሬ ትንሽ ሰፋ አድርጌ መናገር የፈለግኩት በዚህ ጉዳይ ይህንን አሁን የገለጽኩትን የመጽሐፍ ቅዱስ ንባብ የታተመ መጽሐፍ የሚለውን ቅዱስ ያዕቆብ ዘስሩግ የተባለ አባት On the Mother of God በሚል፣ የጌታ እናት በሚል መጽሐፍና በእኛ አባ ጊዮርጊስ ዘጋስጫ በተደጋጋሚ ይህች ማንበብ የሚችለው ማንበብ የማይችለውም ሁለቱም አካላት ሊያነቧት ያልቻሏት እርሷን ለማንበብ ሌላ ተጨማሪ ነገር የምትሻው መጽሐፍ ቅድስት ድንግል ማርያም ናት ይላሉ። አሁን እንደምታውቁት ይሄ መጽሐፍ ቅዱስ የእግዚአብሔር ቃል የተጻፈበት ወረቀት ነው። በወረቀት የእግዚአብሔር ቃል ነው የተጻፈው። ወረቀቱን የተቀደሰ እንዲሆን ያደረገው የተጻፈበት ቃል ነው፣ የእግዚአብሔር ቃል። በዚህ መጽሐፍ የሐዲስ ኪዳኑ ወንጌል የምንለው ጌታ ያስተማረው ትምህርት፣ ሐዋርያት ያስተማሩት መልእክታት፣ በዋናነት ወንጌላት የምንላቸው አራቱ ወንጌላት በዚህ መጽሐፍ በወረቀት ከመጻፋቸው በፊት የመጀመሪያይቱ የአዲስ ኪዳን ወንጌል እመቤታችን ናት። የመጀመሪያይቱ በዚህ ወረቀት ላይ በቀለም ነው የሚጻፈው። በቀለም ነው የጌታ ልደቱ ከጽንሰቱ ጀምሮ ያለው፣ ከብስራቱ ጀምሮ ያለው በዚህ የተጻፈው፣ ቀዳማዊነቱ በመጀመሪያ ቃል ነበረ ከሚለው ከዮሐንስ ወንጌል የተጻፈው በቀለም ነው። በወረቀት ላይ ወንጌል እንለዋለን፣ ወንጌል እንለዋለን። የከበረ ነው፣ የተወደደ ነው፣ የተመሰገነ ነው። በዚህ ከመጻፉ በፊት ግን መጀመሪያ የተጻፈው ወንጌል በእመቤታችን ነው። እና ቅዱስ ያዕቆብ ዘስሩግ ምን ይላል? በዚህኛው ወረቀት ላይ የሚጻፈው በቀለም ነው፣ ያ ያልፋል። በእመቤታችን ግን የተጻፈው በወረቀት ላይ በቀለም የሆነን ቃል በሚጽፉበት መንገድ አይደለም የተጻፈው። በእመቤታችን ራሱ አብ ይላል ያዕቆብ ዘስሩግ፣ እግዚአብሔር አብ አካላዊ ቃልን፣ እስኪ አካላዊ ቃል በሉ በሉ። ወልድ የኩነት ስሙ ከሶስቱ አካላት መካከል አብ፣ ወልድ፣ መንፈስ ቅዱስ ብለን ከምንጠራቸው ከሶስቱ አካላት መካከል አንዱ ወልድ በኩነት ስሙ ቃል ይባላል። ይሄ ቃል ግን rational word፣ በጣም አመክንዮአዊ የሆነ personal word፣ አካላዊ የሆነ፣ እኔ ባይ የሆነ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይልና ቃልም እግዚአብሔር ነበረ። እግዚአብሔር ተብሎ የሚጠራ የፍጥረት ሁሉ ፈጣሪ አስገኝ፣ ከአብ ጋር እሩይ በመለኮቱ የሆነ ያ እግዚአብሔር ቃል በቅዱስ ገብርኤል ብስራት አማካኝነት ቅድስት ድንግል ማርያም የቅዱስ ገብርኤልን ቃል በእምነት እንደ ቃል ይደረግልኝ ብላ በተቀበለችበት ቅጽበት አካላዊ ቃል በማይጸኗ ከእርሷ ከስጋ ስጋ ከነፍሷ ነፍስ ነስቶ ቃል የዕለት ጽንስ ሆኖ በማይጸኗ ይጻፋል። ስለዚህ አካላዊ ቃል በቃልነቱ በጸጋ አይደለም፣ በነገራችን ላይ በኩነት ተዋህዶ ከስጋ ስጋ ከነፍሷ ነፍስ ነስቶ የተጻፈበት የቃል ስግው ሆኖ የመጻፉ ምልክት ወይም መጽሐፍ እናታችን ቅድስት ድንግል ማርያም ናት እና የእሷ መጽሐፍነት በጣም የተለየ ነው። በዚህ ምክንያት ማንበብ የሚችለውም ማንበብ የማይችለውም ሊያነቧት አልቻሉም። ማለት እነዚህ የአይሁድ ሊቃውንትን መምህራንን የሚመለከት ነው። አይሁድ በዘመናቸው እናታችን ቅድስት ድንግል ማርያምን አልተረዷትም። ወንጌልም አይገባቸውም። የወንጌል እናት እመቤታችንም አይረዷትም። እንደ ተራ ሩቅ ሩቅ እርግጥ ሰው ናት፣ ምንም ችግር የለውም በዚህ።
ፍጡር በመሆኗ ሰው በመሆኗ ግን በጣም ተራ ከነሱ እንደ አንዷ ከነሱ ወገን እንደ አንዷ የተለየ ምንም ነገር የሌላት አድርገው ነው የሚያስቧት እመቤታችን። በእርሷ የተደረገውን ነገር ለመቀበል እሺ አይሉ። ያዩዋታል፣ አያነቧትም። ያዩዋታል፣ እንደተዘጋች ዘመናቸው አለቀ። በመካከላቸው እየዞረች እንዲያውም አንድ ሊቅ ምን ይላል? አይሁድ እንኳን እመቤታችን ክርስቶስን እንኳን ሲያዩ ውጫዊ አካሉን ያዩና ይሄ ከኛ የነሳውን ከእመቤታችን ከቅድስት ድንግል ማርያም የነሳውን ስጋውን ያዩታል፣ መለኮቱ ግን አይታይም። መለኮቱን ባለማየታቸው ምክንያት በእርግጥ መለኮት ስለማይታይ ግን በስጋ ስጋን ተዋህዶ እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል በሚለው ምስጢር ቃል በስጋ ይታያል። ርቀቱን ሳይለቅ አለመታየቱ እንዳለ ሆኖ ስጋን ገንዘብ ስለሚያደርግ በስጋ ርስት ቃል የሚታይ ይሆናል። በቃልነቱ ግን አይታይም። በቃልነቱ ቃልን ባለማየታቸው ምክንያት ክርስቶስ ማለት የሚያዩት ግዘፍ አካል ያለው መለኮታዊ ማንነት የሌለው ተራ ሩቅ ብእሲ እንደሆነ አድርገው ያስቡ ነበር። በዚህ ምክንያት የክርስቶስን አምላክነት ለመቀበል በጣም ይቸገሩ ነበር። እንዴት ይህ እያየ ነው ከኛ መካከል ሲበላ ሲጠጣ ሲደክም ሲያለቅስ እያየ ነው፣ እንዴት እሱን አምላክ ነው ትላለህ? እኔ ራሴ አምላክ ነኝ እንዴት አንተ ትላለህ? ራስን እንዴት ከአምላክ ጋር ታስተካክላለህ? ብለው ሊወግሩት ብዙ ጊዜ ይሞክሩ ነበር። ክርስቶስን ብዙ አብነት አቅርቦላቸው ነበር እንዲረዱ ለማድረግ ነው። ለምን እነርሱ በእነሱ ሕሊና ስለ እግዚአብሔር በሳሉት መንገድ ካልሆነ እግዚአብሔርን መቀበል አይፈልጉም። እንደምታውቁት እግዚአብሔር እንዲህ መሆን አለበት፣ እንደዚህ መሆን አለበት ብለው ነው የሚያስቡት። በዛ መንገድ ካልሆነ እግዚአብሔር እነሱ በሚያስቡት መንገድ ብቻ የሚገኝ እንደሆነ አድርገው ስለሚያስቡ ክርስቶስን ለመቀበል በጣም ተቸግረው ነበር። ስለዚህ እሱንም አላነበቡም፣ እርሷንም አላነበቡም። በመካከላቸው መድኃኒት የሆነ እርሱ እየዞረ እያስተማረ ብዙ ታምር እያደረገ ባለመረዳታቸው ምክንያት በበሽታቸው እንደጸኑ አይሁድ ቀጥለዋል። ተሰጣቸው መጽሐፉ አንብብ ተባለ። ምሁራን ከአይሁድ መካከል ተጠርቶ ኦሪትን ታውቃለህ? አሁን ኒቆዲሞስ ምሁረ ኦሪት ነው። ምሁረ ኦሪት ነው። በቀጥታ በደረቅ ንባቡ ላይ ተመስርቶ ግን ክርስቶስን መጀመሪያ አልተረዳውም። የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ብሎ ጌታ ባስተማረ ጊዜ ወዲያው በሕሊናው የመጣው በኒቆዲሞስ ሐሳብ ውስጥ ምንድን ነው? ሰው ካረጀ በኋላ እንደገና ወደ እናቱ ማኅፀን ገብቶ ይወለዳልን? አለና የሚያውቃትን ስጋዊ ልደት ብቻ አቀረበ። ጌታ ግን ምን አለው? እውነት እውነት እልሃለሁ፣ እንደገና አጽንቶ ደግሞ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት አይወርስም አለው። አረዳዱን ቀስ እያደረገ ነው እያቀና የወሰደው እንጂ በጣም ተቸግሮ ነበረ። በጣም ተቸግሮ ነበረ ኒቆዲሞስ። ስለዚህ ልክ እንደዚያ ብዙዎቹ መጽሐፉ ይሰጣቸዋል፣ አያነቡም፣ አይረዱም፣ አይገባቸውም። የማይገባቸው እኮ የማይገባቸው ሆነው ስለተፈጠሩ አይደለም፣ እንዲገባቸው የሚያደርግ ነገር ስላልተገኘባቸው ነው። ኦሪትን ይዘዋል፣ መጽሐፉን ይዘዋል። ትዕቢት ግን የያዙትን መጽሐፍ እንዳይረዱ አድርጓቸዋል። በነገራችን ላይ ትዕቢት የልቡናን ዓይን ያሳውራል፣ ጸጋ እግዚአብሔርን ይገፋል፣ ባህሪን ያጎሰቁላል። የአዳም የመጀመሪያ ኃጢአት የሚባለው አለማመን ነው። ካለማመን በኋላ ሁለተኛ ሆኖ የመጣው ትዕቢት ነው። ትዕቢት ነው። አለማመን ጉትት አድርጎ መጀመሪያ ቶሎ ስቦ የሚያመጣው ትዕቢትን ነው። በዛ ውስጥ ያለ ሰው የፈለገ ቄርሎስ፣ ባስሌዎስ፣ ሄሬኔዎስ ማንም ሊቅ ቢመጣ ቢያብራራ ቢተረጉም አይገባውም። ሌላው ቀርቶ ራሱ ክርስቶስ ራሱ ቢያስተምር አይገባውም። አይሁድ ያልገባቸው ክርስቶስ አስተምሯቸው ነው። መቼስ ከክርስቶስ በላይ መምህር ሊኖር ይችላል?
ራሱ የወንጌል ስሯ ባለቤቷ ግንዷ አስገኟ ክርስቶስ አስተምሮ አልገባቸውም። ክርስቶስ አስተምሮ ያልገባቸው ሰዎች ማን አስተምሯቸው ሊገባቸው ይችላል? እንደተቆለፈባቸው ነው የሄዱት። በጨለማው ነው የገሰገሱት ማለት ነው። ስለዚህ የታተመ መጽሐፍ ብሎ የሚናገረው እመቤታችን ቅድስት ድንግል ማርያምን እንደው ዝም ብሎ በዚህ ዓለም እውቀት፣ ፍልስፍና፣ አረዳድ ምናምን ሰዎች እንደ ፍላጎታቸው መናገር የሚፈልጉ፣ መመጠን መለካት የሚፈልጉ፣ አሁን እኛን ራሱ እናንተ ራሱ ደግሞ ትፈራላችሁ። የሆነ ደንገጥ የምትሉት ነገር አለ አይደለም? ማርያም በዓሏ በዛ፣ መጽሐፍ ታምረ ማርያም ይላል እዚህ፣ እዚያ እንደገና ድርሳነ ማርያም ይላል፣ እንደገና ይቀጥላል ነገረ ማርያም ይላል። ደግሞ በእኛ ቅዱስ ኤፍሬም አሁን ሶርያዊ በእኛ ትርጓሜ ሰምታችኋል። ቅዳሴ ማርያም ውዳሴ ማርያም ሲተረጎም 14,000 ድርሰት እንደደረሰ ይነገራል። 14,000። እኛ አንድ መጽሐፍ ቢሰጠን፣ አንዱ መጽሐፍ 1000 ገጽ ያለው አንድ መጽሐፍ ቢሰጣችሁ ታነባላችሁ? የመጽሐፉን ገጽ ስትሰሙ እንቅልፋችሁ ሊመጣ ይችላል። ገጹን በመስማት በመስማት 14,000። እንዲያውም 14,000 ብቻ አይደለም። በነገራችን ላይ ኤፍሬም ሶርያዊ በነበረበት ዘመን አካባቢ የነበረ ሶዞሜን የተባለ የታሪክ ጸሐፊ በዛው ራሱ ኤፍሬም ሶርያዊ በነበረበት ዘመን አካባቢ ምን ይላል? ቅዱስ ኤፍሬም በምስጋና መልክ የደረሳቸው ድርሰቶች በስንኝ መልክ ሲሆኑ 3 ሚሊየን ያክላሉ ይላል። እየሰማችሁ ነው አላችሁ? ፍዝዝ ብላችኋል። እየሰማችሁ ነው ወይ? ስንት ሚሊየን አልኳችሁ? 3 ሚሊየን የምስጋና ድርሰት፣ ስንኝ ያለው የምስጋና ድርሰት። ይህን የተናገረው ኢትዮጵያዊ የሆነ ሰው አይደለም የተናገረው። ይህን የተናገረው ሶዞሜን ነው። እንዴት ይሄ እንደዚህ ሊሆን ቻለ? ከየት እንዴት እንደዚህ ሊደርስ ቻለ ብለን ጥያቄ ብንጠይቅ ያን የሚያደርገው በእርሱ ያደረው እግዚአብሔር ነው። እግዚአብሔር ነው ለዛ ያበቃው። ያ ሁሉ ግን አድርጎ እንደ ቅዱስ ኤፍሬም ሶርያዊ እመቤታችን ለመግለጽ የሚጨንቀው አንድም፣ እርግጥ ብዙዎቹ ሊቃውንት ይጨንቃቸዋል፣ ግን ቅዱስ ኤፍሬም በጣም በተለየ መንገድ ለማብራራት ለመተንተን በጣም ነው የሚጨነቀው። ቅዱስ ኤፍሬም ሶርያዊ የታተመች መጽሐፍ ናት። እግዚአብሔር በገለጠለት መጠን የተወሰነ ይናገራል እንጂ ስለ እሷ አምልቶ በቃ ይሄ ነው እኔ ኤፍሬም ሶርያዊ ጨርሼሻለሁ፣ መጥኜሻለሁ፣ ከዚህ ወዲያ የለሽም ብሎ ሊናገር አይችልም። የእመቤታችን የመጨረሻ ክብሯን የሚያውቀው እግዚአብሔር ነው። ማንም ፍጡር በነገራችን ላይ ስለ እመቤታችን የመጨረሻ የክብር ደረጃ ማወቅ አይችልም፣ አይችልም። እና እመቤታችን ቅድስት ድንግል ማርያም የታተመች መጽሐፍ ናት። ሰዎች ማንበብ ባይችሉ ቅዱስ ኤጲፋኒዎስ ምን ይላል? እዚህ የምታውቁት ምንባብ አለ። ጌታ በመስቀል ላይ በመጨረሻው ሰዓት እናታችን ቅድስት ድንግል ማርያምን ለዮሐንስ ወንጌላዊ አደራ ሰጥቷል። ሲሰጥ ምንድን ነው ያለው? እነኋት እናት፣ ለእርሷ ደግሞ እነሆ ልጅሽ። እስኪ ይህን ቃል ተናገሩት። ርቧችኋል? እነኋት እናት እስኪ በሉ። እነሆ ልጅሽ። የተወሰነ ነገር ይዛችሁ ብትሄዱ አይሻላችሁ? ፍዝዝ ሳትሉ ማለት ነው። አሁን ለእመቤታችን ከክርስቶስ ውጭ ሌላ በስጋ የወለደችው ልጅ አላት? አላት ወይ? ያላት ይመስላችኋል? ያጠራጥራችኋል? ወንድምም ይላል ምናምን ምናምን እንዳትሉ ደግሞ ወንድሞቹ ምናምን እኮ ይላል እስክትወልድ ድረስ አላወቃትም ምናምን። አሁን እንዲህ ብላችሁ ማሰብ ከጀመራችሁ በሽታ ውስጥ ነው ያላችሁት። ያ በነገራችን ላይ ልክ አንድ ሰው የሆነ ሕማም ሲያመው የሆነ ነገር ሲናገር ዶክተር ጋር ሄዶ ይናዘዛል። እንዲህ ያደርገኛል ሲል እንዲህ ያደርገኛል፣ ምን ይሰማሃል? እንዲህ ያደርገኛል፣ እንዲህ ያደርገኛል፣ እንዲህ ያደርገኛል ሲለው አንተ በሽታ ይሄ ነው እንደሚለው በእርግጠኝነት ነው የምነግራቸው። ወንድሞች ይላል እስክትወልድ ድረስ አላወቃትም ይላል ምናምን ምናምን የሚለውን ይዛችሁ እመቤታችን ልጅ አላት ወደሚል ድምዳሜ ሕሊናችሁ ከሄደ ያ የበሽታ ምልክት እንደሆነ እወቁ። አሟችኋል ማለት ነው። ለምን ቅድም መግቢያ ያደረግኩት ለዚህ ነው። በምን አወክ እንደዛ እንደሆነ?
ማን ነው የነገረ? በምን ተረዳ? ያንተ አይምሮ ወንድሞቹ ምናምን ሚል ስላለ የግድ ወንድሞች ሚል ንባብ በመኖሩ ምክንያት እመቤታችን ልጅ ቢኖራት ነው ለእሱ ወንድሞች የተባለው ብለህ የምትተረጉም ከሆነ፣ እንዲህ ብሎ አይምሯችን የሚያስብ ከሆነ በመጽሐፍ ቅዱስ ብዙ ስህተቶችን መስራት እንጀምራለን። ገና ለምሳሌ ኦሪት ሲጀምር አዳም ዕፀ በለስ በላ በሔዋን ምክንያት። እንደ በላ እግዚአብሔር ወደ ገነት በሰኮና ብእሲ ቀስ እያለ መጣና አዳም የት ነው ያለኸው አለው። እየሰማችሁ ነው አይደለም? አዳም የት ነው ያለኸው አለ። ማን ነው እንዲህ ብሎ እየጠየቀ ያለው? እግዚአብሔር። ማንን ነው እየጠየቀ ያለው? አዳምን። እግዚአብሔር አዳም ዕፀ በለስን በልቶ የት እንዳለ ያውቃል አያውቅም? መልሱ እንጂ ያውቃል አያውቅም? አዳም ሲነግረው ወደ ማወቅ የሚመጣ አይመስልም? አገላለጹ ይመስላል እንደዛ። አይ እንደዚህ ስለሚል እግዚአብሔር አያውቅም። ማወቅ የሚጀምረው አዳም የት እንዳለ አዳም የት እንዳለ ሲነግረው ነው ብለህ ልትወስድ ነው ታዲያ? ንባብ አለልህ። ይኸው እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል አይደለም ኦሪት? እግዚአብሔር አዳም ዕፀ በለስን ከመብላቱ በፊት እንደሚበላ ያውቃል አያውቅም? ጥያቄ ነው ያንተጠቀችው። ምን ያፈዛቸዋል? ያውቃል አያውቅም? መልሱ እንጂ ያውቃል አያውቅም? የሚያውቅ ከሆነ ሰውን በመፍጠሩ ተጸጸተ ለምን ይላል መጽሐፍ? መጸጸት እኮ አንድን ነገር ሳያውቁ ካደረጉ እንደዚህ ይሆናል ብለው ካደረጉ በኋላ ካሰቡት እቅድ ጋር የሆነው ነገር አልገጥም ሲል መጸጸት ያመጣል። በእግዚአብሔር ዘንድ ግን የእውቀት መለዋወጥ የለም። እግዚአብሔር በጊዜ አይደለም የሚያውቀው። በነገራችን ላይ በቅደም ተከተል አይደለም። ለእግዚአብሔር እውቀት ክሮኖሎጂ የለውም። እግዚአብሔር አንድ ጊዜ እንዲህ ነው ብለን ልንናገር በማንችለው ሁኔታ በአንድ ጊዜ ሁሉን ነው የሚያውቀው። በእግዚአብሔር ዘንድ ብርቅ ድንቅ ነገርም የለም። አዲስ የሆነ ክስተትም የለም። ታዲያ ተመልከቱ፣ ቅዱሳት መጻሕፍትን ስናነብ አረዳድ ከሌለ ችግር ውስጥ እንደምንገባ የሚያመለክቱ በጣም ብዙ ምንባባት አሉ። አሁን ይህን ራሱ የምናገረው ለምንድን ነው? በስህተትም ቢሆን የሆነ ምንባብ ይዛችሁ ያንን ምንባብ ሕሊናችሁ በሰጣችሁ አተረጓጎም ጨርሳችሁና ዘግታችሁ እንዳትሄዱ ለማለት ነው። እና እመቤታችን ለመረዳት ቁልፍ ይፈልግብናል። ቁልፍ የታተመች መጽሐፍ ናት። ማን ነው የሚገልጣት? ማን ነው የሚያስረዳን? እንዴት እናውቃታለን? ዝም ብለን እንረዳታለን? በፍልስፍና እንደርስባታለን? በምርምር እንደርስባታለን? ሊሆን አይችልም። ያችን የታተመች ይችን የታተመች ቅድስት ድንግል ማርያም ገልጦ የሚያሳይ ያስፈልገናል። ለዚህ ነው አባቶቻችን ቅዱሳንን የምንፈልገው። ካልሆነ በአግባቡ እመቤታችን ሳናውቃት ነው የምንቀረው። በትክክል እመቤታችን የሆነችውን በሆነችበት መጠን ልክ ቢጨንቃቸው እኮ ነው። አሁን በሃይማኖተ አበው ላይ እኛ በልማድ ካቶሊኮች ያስተምረዋል ብለው የሚነገረው እመቤታችን ከአርያም የመጣች ኃይል ናት የሚሉ አሉ። እንዲህ የሚሉ መናፍቃን የነበሩ መሆናቸውን በሃይማኖተ አበው ተጽፏል። ለምን እንዲህ አሉ? የወለደችው አምላክን ከሆነ እሷ እንዴት ሰው ልትሆን ትችላለች? ከአርያም የመጣች መሆን አለባት በሚል ግምት ነው እንደዚህ ብለው የተናገሩት። ይሄ ብቻ አይደለም። በነገራችን ላይ በአረብ ምድር ላይ ቅዱስ ኤጲፋኒዎስ በነበረበት ጊዜ አካባቢ የነበሩ መናፍቃን ነበሩ። እመቤታችን ሲጨንቃቸው ምን ብለዋል? እነዚህ Collyridians የሚባሉ መናፍቃን ማርያም አምላክ ናት ብለው መስዋዕት የሚያቀርቡላት ነበሩ። አምላክ ናት ብለው። እና ቅዱስ ኤጲፋኒዎስ ምን ይላል? ፓናሪዮን በሚል መልህቅ በሚል መጽሐፍ ማለት ነው። በዛ ላይ ምን ይላል? ምንም ምን የኃጢአት ትንታ የሌለባት ፍጽምትና ንጽሕት ብትሆንም እመቤታችንን ስለ ድንግልናዋ ስለ ቅድስናዋ እንናገራለን እንጂ አምላክ ናት ብለን አናመልካትም። እየሰማችሁ ነው የምናገረው? ማርያም አምላክ ናት አይደለችም? ናት የሚል ልብ ያለ ይመስላል ድምጻችሁ። ናት አይደለችም?
ተወሰነ percent ግን ናት መሰለኝ አይደል? አምላክ አይደለችም? አይደለችም? ሰው ሰውን ይወልዳል አይደለም? ሰው ሰውን ይወልዳል። ሰው ሰውን ይወልዳል። እንስሳ እንስሳን ይወልዳል። እሷ ሰው ከሆነች የወለደችው ሰውን ነው ማለት ነው። የግዴታ የወለደችው አምላክ የሚሆን ከሆነ እርሷም አምላክ መሆን አለባት ማለት ነው አይደለም? አለባት የለባት? በተቃራኒ ሊሆን ይችላል። ይሄን logic የሚጠይቁት ራሳቸው ነው። በነገራችን ላይ እነዚህ አምላክ መሆን አለባት ብለው የሚያስቡ ሰዎች ናቸው እንደዚህ ብለው የሚጠይቁ። Logically ሰው ሰውን የሚወልድ ከሆነ፣ እርሷ ፍጡር ከሆነች እንዴት ፈጣሪን ትወልዳለች? ስለዚህ የግድ እሷ ፈጣሪ መሆን አለባት ብለው በአመክንዮ ብቻ በመሄድ እርሷን ፈጣሪ ለማድረግ የሚሞክሩ አካላትን ተቃውሞ ነው ኤጲፋኒዎስ የጻፈው። አይደለችም፣ እሷ የአምላክ እናት ናት እንጂ አምላክ አይደለችም። እንዴት ፍጡር ሆና አምላክን ልትወልድ ቻለች? እንዴት ቻለች ብለን ጥያቄ ስንጠይቅ ይሄ የሆነው በእርሷ አይደለም። በነገራችን ላይ እኔ ቃል ከስጋዬ ጋር ይዋሃድና አምላክን ልውለደው ብላ በራሷ ስልጣን ያደረገችው አይደለም። እግዚአብሔር ነው ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ለእርሱ የሚሳነው ነገር ስለሌለ ማለት ነው። ከእርሷ የሚነሳው ስጋ በተዋህዶ ምክንያት የባህሪ አምላክነትን ሰጥቶ ስግው ሆኖ ከእርሷ በመወለድ እርሷን ወላዲተ አምላክ እንድትሰኝ የመረጣት እግዚአብሔር ነው። አምላክን የመውለዷ ነገርም የእግዚአብሔር ስራ ነው፣ ግብረ እግዚአብሔር ነው። ድንቅ የሆነ ምስጢር ነው። ለዚህ ነው ለማንበብ የሚቸግራቸው ሰዎች ኤልሳቤጥ እንዴት አነበበቻት? የምታውቁት ነው ምንባቡ እዚህ አይደለም። ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ከእሷ ጋር ባደረገው ውይይት ለእግዚአብሔር የሚሳነው ነገር እንደሌለ ከነገራት ከተማመኑ በኋላ በጣም ጭንቅ የሆነውን እጅግ በጣም ከባድ የሆነውን ነገር እመቤታችን በእምነት እሺ ብላ ለቀደመችው ሔዋን ካሳ ሆና፣ ያችኛዋ በጥርጣሬ ዓለምን ስላረከሰች፣ ጨለማን ስላሰለጠነች፣ ድንቁርና ኃጢአትን ስላመጣች፣ ከገነት ስላስወጣችን፣ ልጅነታችን ስላስገፈፈች፣ ያችኛይቱ በጥርጣሬና ባለመታዘዝ ምክንያት፣ ይችኛይቱ ደግሞ በእምነትና በመታዘዝ በቀደመችው ሔዋን ምክንያት ታስሮ የነበረውን የሰብዕና ክብር ያስፈታችው ቅድስት ድንግል ማርያም ናት። በእምነት ነው የተቀበለችው። ከባድ የሆነውን ነገር ግን በጣም ረጋ ብላ፣ ዝም ብላ አይደለም የተቀበለችው። እንደዛችኛይቱ ሔዋን ይህን ዕፀ በለስ ብትበሉ አምላክ ትሆናላችሁ፣ አንቺ ሔዋን የምድርና የሰማይ ንግሥት ነሽ ሲላት በእባብ አድሮ የቀደመው ዲያብሎስ የተናገረውን ቃል ምንም ሳትመረምር በአንድ ጊዜ ተቀብላው ነበር ያችኛ። ይችኛይቱ ግን ቀስ ብላ መርምራ ተከራክራ፣ ረጋ ብለን መርምረን ቀስ ብለን የሆነን ነገር መቀበል እንዳለብን አብነት ስትሆነን፣ ከዛ በኋላ የእግዚአብሔር ነገር ሲነሳ ለእግዚአብሔር የሚሳነው ነገር አለን ሲላት ለእግዚአብሔር የሚሳነው ነገር የለም ብላ በእምነት መስክራ ከተቀበለች በኋላ አምላክን ትጸንሻለች ተብላ ኤልሳቤጥ እንደ ጸነሰች ስለነገራት መልአኩ ወደ ኤልሳቤጥ ለሰላምታ ሄደች ነው የሚለው። አምላክን ትጸንሻለች ከተባለች በኋላ፣ አምላክ በማኅፀኗ ከተቀረጸ በኋላ ፍጡር ዮሐንስን ወደምትጸንሰው ኤልሳቤጥ ሄደች ነው የሚለው። ይህ በጣም አስገራሚ ነው። ታዲያ እመቤታችን ስትሄድ ለኤልሳቤጥ እመቤታችን ከቅዱስ ገብርኤል ጋር ያደረገችው ንግግር ማን ነው የነገራት? ከየት ነው ያወቀችው? ኤልሳቤጥ እመቤታችን ቅድስት ድንግል ማርያም ስትሄድ የሰላምታሽን ድምፅ በሰማው ጊዜ በማኅፀን ያለው ጽንስ በደስታ ምን አለ ነው ያለችው? ዘለለ በደስታ። ይሄ በጣም ብዙ ሊቃውንት የሚመሰጡበት ሀሳብ አለው። አሁን ማብራራው አይደለም። ብዙ ሊቃውንት በጣም የሚመሰጡበት ታዲያ ኤልሳቤጥ እመቤታችን ልታነባት የቻለችው፣ በተወሰነም ደረጃ ቢሆን ልትገልጻት የቻለችው በኤልሳቤጥም መንፈስ ቅዱስ መልቶባት ነበረ ነው የሚለው። ከዛን ምን አለቻት? መንፈስ ቅዱስ ሲመላባት የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ተመልከቱ፣ በትህትና ራሷን ዝቅ አድርጋ እመቤታችን ወደ እርሷ ትመጣ ዘንድ እንደማይገባ፣ እኔ ወደ አንቺ እሄድ ዘንድ ነው የሚገባው፣ አንቺ እኮ ከኔ ትበልጫለሽ፣ የአምላኬ እናት እኮ ነሽ አለቻት። በምን ተረዳች? እመቤታችን ከመላኩ ጋር ስትነጋገር ኤልሳቤጥ አልነበረችም። የታተመችውን መጽሐፍ እንዴት አነበበቻት? መንፈስ ቅዱስ ነዋ። መንፈስ ቅዱስ። ይሄ የታተመች መጽሐፍ ቅድስት ድንግል ማርያም ሳትነበብ እንደተዘጋችባቸው በአይሁድ የጸናችው አይሁድ መንፈስ ቅዱስን ስላራቁ ነው። በፈቃዳቸው ምክንያት ከመንፈስ ቅዱስ ሐሳብ ራሳቸው ስለለዩ ነው። ኤልሳቤጥ ግን በመንፈስ ቅዱስ ተመልታ በእርጋታ እግዚአብሔር ገልጦላት አምላክን በማኅፀኗ እንደያዘች ተረድታ ገና ክርስቶስ ሳይወለድ በእመቤታችን ማኅፀን እንዳለ እርሷ ብቻ አይደለም ጽንሱ እንኳን ምስክር እንደሚሆን በደስታ ብላ የእመቤታችን ተመልከቱ። ይችን መጽሐፍ ለማንበብ የግድ መንፈስ ቅዱስ ያስፈልገናል ማለት ነው። መንፈስ ቅዱስ ያልገለጠለት ከእርሱ ጋር ያልሆነ እመቤታችን አይረዳትም። ስለ ንጽህናዋ፣ ስለ ቅድስናዋ፣ ስለ ልዕልናዋ፣ ስለ ክብሯ መናገር አይችልም በስርዓቱ። በተወሰነ ደረጃም ቢሆን መናገር የሚችለው እግዚአብሔር የገለጠለት ብቻ ነው። ስለዚህ ኦርቶዶክሳውያን ቅድም የዮሐንስ ብዬ ያነሳሁት ይሄ እንዲገባን ነው። በመስቀል ላይ በመጨረሻይቱ ሰዓት ጌታችን እነኋት እናትህ ብሎ ለሌላ ሐዋርያ ሳይሆን ለዮሐንስ ነው የሰጠው። ዮሐንስንም ለእመቤታችን ነው የሰጠው። ይኸው ሊቅ ቅዱስ ኤጲፋንዮስ ምን ይላል? ለምንድን ነው ጌታ ለጴጥሮስ ያልሰጠው፣ ለበርቶሎሜዎስ ያልሰጠው፣ ለእንድርያስ ያልሰጠው? ለምን እመቤታችን ለዮሐንስ ብቻ ሰጠ በመስቀል ላይ? ይሄ በትርጓሜ ዮሐንስ እኛን ወክሎ መቀበሉ እንዳለ ሆኖ ግን ከዚህ ወጣ ያለው ትልቁ ምስጢር ይሄ ሊቅ እንደሚናገረው እመቤታችንን ለመቀበል እንደ ዮሐንስ ድንግል መሆን ይጠይቃል። እንደ ዮሐንስ የሃይማኖት ድንግልናውን ያልጠበቀ አይረዳትም፣ አይገባውም። በነገራችን ላይ አያነባትም። ስለ እሷ በትክክል መናገር አይችልም። ዮሐንስ ግን ድንግል ነበረ። ድንግሊቱን ለድንግል መስጠት ተገቢ ስለሆነ ለድንግሉ ለዮሐንስ፣ ለጽኑ ለዮሐንስ ቅድስት ድንግል ማርያምን ሰጠው። ሲሰጥ ራሱ ክርስቶስ እንዲህ አላለም፣ እነሆ እንደ እናት ትሁን ብሎ ራቅ አላደረገም። እነኋት እንደ እናት ትሁን፣ እነሆ እንደ ልጅ ይሁንሽ አላለም። በቀጥታ ነው ያለው፣ እነኋት እናትህ፣ እነሆ ልጅሽ። እና ይሄን አንድ ቤተክርስቲያን ሊቅ ምን ይላል? ለምን በቀጥታ እነሆ ልጅሽ፣ እነኋት እናትህ ብሎ በቀጥታ ለዮሐንስ በስጋ እንደወለደችው አስመስሎ ለምንድን ነው የተናገረው? እመቤታችን ለመረዳትና ለመቀበል ስለ እርሷ ለመናገር እንደ ዮሐንስ ለባሴ ክርስቶስ መሆንን ስለሚጠይቅ ነው ይላል ሊቁ። እነሆ ልጅሽ ያለው በዮሐንስ አድሬ የምቀበልሽ እኔ ራሴ ነኝ ሲል ነው። ሌላ ሰው አይደለም። ዮሐንስን ስለወለድሽው አይደለም። ዮሐንስ ግን ፈቃዱን መትሮ ሐሳቡን ሙሉ በሙሉ ለእኔ የሰጠ ነው። ከእኔ ፈቃድ ውጭ የሚያደርገው ነገር የለም። እኔ ነኝ በሱ የሰለጠንኩት። ልክ ስንጸልይ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን እንላለን አይደለም? ፈቃድህ በሰማይ እንደሆነ ስንል ፈቃድህ በመላእክት ዘንድ እንደሚደረግ ማለት ነው። ቅዱሳን መላእክት ያንተን ፈቃድ ብቻ እንደሚያደርጉ እንዲሁ ደግሞ በምድር ማለት በእኛ ዘንድ የእኛ ፈቃድ ወጥታ ያንተ ብቻ ትተከል ለማለት ነው የምንጸልየው። ዮሐንስ ፈቃዱ እንደ መላእክት ፈቃደ እግዚአብሔር ነው።
ስለዚህ በዮሐንስ ያደረው ራሱ ክርስቶስ ነው እና ሊቁ እንደዛ ይላል። እነሆ ልጅሽ የምለው ዮሐንስ ብቻ አይደለም የሚቀበልሽ። ዮሐንስ እኔ ያደርኩበት የኔ ማይደር ነው። በእርሱ አድሬ እኔ ነው የምቀበልሽ። እነሆ ልጅሽ ምለው ለዚህ ነው ብሎ ሊቁ እመቤታችን ለዮሐንስ የተሰጠችበትን ምስጢር ያብራራል። ስለዚህ ተመልከቱ፣ ስለ እመቤታችን ለመናገር፣ ለማብራራት፣ ለመማር፣ ለማወቅና ለመረዳት የሕይወት ቅድስና ይጠይቀናል። መጽሐፉን የማንበብ ብቃት ላይ መድረስን ይጠይቀናል። ይሄ ደግሞ እግዚአብሔር የሚገልጠው ነው። ከመንፈስ ቅዱስ ጋር ስንሆን የምንረዳው ነው። እንደዛ ካልሆነ ማርያምን ታመልካላችሁ፣ እንደዚህ ነው፣ እንደዚህ ነው፣ ኢየሱስን ሸፍናለች፣ በዓሏ በዛ፣ ይሄ በዛ፣ ተጋነነ፣ ተካበደ፣ ምናምን ምናምን ቢባል ይሄን የሚናገሩ ሰዎች ይሄን እንዲሉ ያደረጋቸው የደረሱበት የህመም ደረጃ እንደሆነ አድርገን ከማሰብ ውጭ ሌላ የምንለው ምንም ነገር የለንም። ስለዚህ የታተመች መጽሐፍ የተባለች እናታችን ቅድስት ድንግል ማርያም ናት። እንዴት አድርገን ነው የምናነባት? እንዴት አድርገን ነው የምንረዳት? የሚለውን ጥያቄ እንድንጠይቅ ነው። ስለዚህ እዚህ ያለ ኦርቶዶክሳውያን ስለ እመቤታችን ስለ ቅድስት ድንግል ማርያም ሲነገር፣ በቤተ ክርስቲያን ሲሰበክ፣ ሲዘመር፣ በዓሏ ሲከበር፣ በቤተ መቅደሷ ታቦት ተቀርጾላት ቤተ መቅደስ ተሰርቶ በዓሏ ሲከበር የተጋነነ የበዛ እንደሆነ አድርጋችሁ አታስቡ፣ አትጨነቁ፣ አታስቡ፣ አትጨነቁ። መጽሐፊቱን በእውነት ማንበብ ከቻልን ከተረዳን እንደነዚያ ሰዎች አንዱ ማንበብ እየቻለ ማንበብ እንዳልቻለው ስለታተመችበት፣ ያኛው ደግሞ ጥንቱን ማንበብ ስላልተማረ ስላላወቀ እንዳላነበባት ባለማወቅ ምክንያት እመቤታችን ሳናነብ ቀርተን ጣዕሟ፣ ፍቅሯ፣ ምልጃዋ፣ ቃል ኪዳኗ ሳይገባን ሳንረዳው ከበረከቷ ሳንሳተፍ እንዳንቀር በጥንቃቄ እንድናስተውል ነው በዚህ ርዕስ የተወሰነ ነገር መናገር የፈለግኩት። ስለዚህ ኦርቶዶክሳውያን የታተመች መጽሐፍ የተባለች እናታችን ቅድስት ድንግል ማርያም ናት። እንደታተመች ሳናነባት እንዳይቀር በቅዱሳን አባቶቻችን ትምህርት መሰረት በተወሰነም ደረጃ ቢሆን ተረድተናት የእውነት ገብቶን እንድናገለግላት፣ እንድናከብራት፣ እንድናመሰግናት፣ እንድንመስላት አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ያስተማረን የመከረን የገሰጸን የቅዱሳን አምላክ የእኛም አምላክ አምላካችን።